Market ኡ ላይ በጣም ብዙ ገንዘብ miss እያደረጋችሁ ከሆነ ምክንያቱ market ኡ ለእናንተ የተለየ ነገር እየሰጣችሁ ስለሆነ አይደለም። ትልቁ ችግራችሁ አሪፍ የሆኑ trader ኦች የማይሰሩትን ስህተት እናንተ በየቀኑ ስለምትሰሩ ነው። በ trading seriously ለ long term መጠቀም እፈልጋለሁ የምትሉ ከሆነ ይሄንን ቪዲዮ በደንብ እዩት። So በዚህ ቪዲዮ ላይ እንደ ጀማሪ trader ወይም ደግሞ intermediate trader በጣም ብዙ ጊዜ በተደጋጋሚ የሚሰሩ top 5 common mistake ኦችን አሳያችኋለሁ። ከዛም በተጨማሪ ደግሞ እያንዳንዱ mistake ኦች እንዴት አድርገን ልናስተካክላቸው እንችላለን የሚለውንም practically አሳያችኋለሁ። ከዛም በተጨማሪ ደግሞ ቪዲዮን እስከ መጨረሻው ድረስ ካያችሁት የ trading weekly plan በምን አይነት መንገድ መስተካከል እንዳለበት አሳያችኋለሁ። So የመጀመሪያው ችግር afford ከምታደርጉት በላይ risk ማድረግ ነው። ብዙ ጊዜ ብዙ trader ኦች ያው potentially የተሻለ profit አገኛለሁ በሚል ኔቨር ትሬድ ዊዝ መኒ ዳት ዩ ካንት አፎርድ ቱ ሉዝ የሚባለው golden rule አለ። እሱኛውን golden rule ብዙ ጊዜ forget ያደርጉታል፣ ይረሱታል። የተሻለ profit አገኛለሁኝ በሚል afford ከምታደርጉት በላይ ወይም ካሰባችሁት በላይ ወይም እጃችሁ ላይ ካለው በላይ trade ልታደርጉ ትችላላችሁ፣ risk ልትወስዱ ትችላላችሁ። ያ በጣም ትልቅ ችግር ነው። ብዙ ሰዎች የሚቸገሩበት ችግር። ለምሳሌ 10 ሺህ ዶላር በ leverage ም ተጠቅመን ቢሆን trade ማድረግ ብንችል፣ በጣም ብዙ ሰዎች የሚያደርጉት በትናንሽ chunk በትንሽ በትንሽ ዶላር በትክክል planned በሆነ መንገድ trade ከማድረግ ይልቅ በትልቅ amount trade አድርገው የተሻለ profit ማግኘትን ይፈልጋሉ። ግን ትክክለኛ approach አይደለም። ምክንያቱም wipe out ሲያደርጋችሁም እንደዛው ነው ይዟችሁ የሚወጣው። Market ሁልጊዜ successful ሊሆን አይችልም። Unpredictable ነው። Forex trading እንደምታውቁት የ long term game ነው። በአንድ ቀን በሁለት ቀን profitable መሆን በጣም ቀላል ነው። ለሳምንት profitable መሆን በጣም ቀላል ነው። ያንን profitability ግን ለወራት፣ ለአመታት፣ ለ quarterly ምናምን ምናምን እያሰፉ መሄድ ነው ትልቁ ከባድ ነገር። So እሱን ለማድረግ የምታስቡ ደግሞ ከሆነ በ small chunk ካልሄዳችሁ በስተቀረ ያላችሁ ሙሉ capital invest እያደረጋችሁ ወይም setup ውስጥ የገባችሁበት trade ማድረግ completely ስህተት ነው። በጣም ትልቁ ችግር ደግሞ ብዙ ሰው የማይረዳው፣ trade የሚያደርጉ ሰዎች ብዙ ላይገባቸው የሚችለው ነገር ምንድነው? Especially በ demo trade ካደረጉ በኋላ ሰዎች በ real money trade ማድረግ ሲጀምሩ የማይረዱት አንደኛ ነገር በዚህ መልክ all in account ኣችሁ blow out ሲያደርግ ችግሩ ገንዘቡ ማጣታችሁ ብቻ አይደለም። By default emotional ሰዎች ነን። ያው ተፈጥሯችን ነው፣ ሰዎች ነን። Emotion አለን፣ ስሜቶች ይኖሩናል። Completely fearful ነው የምንሆነው። Anxiety በፍጥነት take over ያደርጋል። አይምሯችን completely አሪፍ የሆነ decision making ወይም ፕላናችን ውስጥ መቆየት እየከበደን ይሄዳል። ምክንያቱም completely ስሜታዊ ስለሚያደርግን ማለት ነው። ይሄንን avoid ለማድረግ በኋላ ላይ ስለ trading plan ኡ በደንብ እናወራለን። ነገር ግን እችኛዋን ችግር ወይም እችኛዋን mistake በዋናነት avoid ለማድረግ ዋነኛ ማድረግ ያለብን ምንድነው? Afford ከምናደርገው ወይም ካለን capital amount ኣችን potential ኣችን trade ማድረግ ከምንችለው ላይ maximum ከ1% ከ2% በላይ trade አለማድረግ ነው የመጀመሪያው ሀሳብ። Risk ስናደርግ ሁልጊዜም ከ1 ከ2% በላይ መሄድ አያስፈልግም። Especially ደግሞ ጥሩ ካፒታል ያላችሁና በስትራቴጂያችሁ በደንብ የምትተማመኑ ደግሞ ከሆነ even 0.5 0.25% ድረስ trade ማድረግ ትችላላችሁ። Risk ኣችሁ በጣም ትንሽ ማድረግ ማለት ነው። ያ ሲሆን ምን ይሆናል? Profit ኣችሁ በየጊዜው የተከፋፈለ ይሆናል። Wipe out እንኳን ቢያደርጋችሁ ያን ያህል account ኣችሁ ላይ ትልቅ ነገር አይፈጥርም። ስለዚህ ለ long term plan ኣችሁ አሪፍ የሆነ trading plan ይኖራችኋል ማለት ነው። ሁለተኛው risk to reward ratio ን misunderstand ማድረግ ነው። በጣም ብዙ ሰዎች risk to reward ratio ን አላገኙትም ሀሳቡን። Even አሪፍ trader ኦች የሚባሉ የቆዩ trader ኦች እንኳን completely በግልጽ አላገኙትም ይሄን concept። Risk to reward ምንድን ነው ሀሳቡ? ምን ያህል risk ታደርጋለህ፣ ምን ያህል return ለማግኘት ነው። ያ ማለት ምን ማለት ነው? ምን ያህል አደጋ ላይ ታስቀምጣለህ or risk ታደርጋለህ የሆነ ያክል amount ለማግኘት ወይም ትርፍ ለማግኘት ነው። ስለዚህ risk ኣችንና reward ኣችን በተገቢ ratio መቀመጥ አለበት። ዝም ብሎ trade መግባት መውጣት አይደለም፣ ወይም stop loss ዝም ብሎ ማድረግ፣ take profit ዝም ብሎ ማድረግ አይደለም concept ኡ። Ratio ኣችን የምናስገባው የ trading ratio እኛ risk ልናደርገው ከምንችለው amount ጋር ተመጣጣኝ መሆን አለበት። ሁልጊዜም setup ስንገባ በደንብ መከታተል ያለብን ነገር stop loss ኣችን የእኛ risk ከምናደርገው amount ጋር match ማድረግ አለበት። Even በራሳችሁ ስትራቴጂ ውስጥ እንኳን ሆኖ አንዳንድ ጊዜ take profit ኣችሁ አንሶ stop loss ኣችሁ ትልቅ ሊሆን ይችላል። እንደሱ አይነት trade መውሰድ የለብንም። የፈለገ አሪፍ ቢመስል፣ የፈለገ ከስትራቴጂያችን ጋር በደንብ match ቢያደርግም risk to reward ratio ን በደንብ መገንዘብ አለብን። ለምሳሌ ምን እያልኩኝ ነው? አንድ trade enter ስናደርግ በሆነ ያክል lot size enter አደረግን። ከዛ በኋላ stop loss ኣችን ለምሳሌ 100 ከሆነ፣ $100 lose ብናደረግ stop loss ላይ ብናደረገው እሷን point ማለት ነው። Take profit ኣችን መሆን ያለበት ምንም ቢፈጠር ምንም at least $200 መሆን አለበት። ስለዚህ ምን ማለት ነው? ብበላ ብበላ 100 እበላለሁ፣ ካገኘውስ at least 200 አገኛለሁ። እኔ የምጠቀመው ብዙ ጊዜ 1 to 5 or 1 to 3 ነው። ምን ማለት ነው? 100 risk ካደረግኩኝ at least 300 or 500 gain ለማድረግ። ለምንድነው ያን የማደርገው? Maybe lose ባደርግ lose የማደርገው 100 ብቻ ነው። አንድ ጊዜ ግን win ካደረግኩኝ ምን ይሆናል ማለት ነው? ሶስት or አምስት እጥፍ ላገኝ እችላለሁ። ስለዚህ ሶስት ጊዜ እንኳን lose አድርጌ አንድ ጊዜ win ባደርግ still break even ላይ ነው የምሆነው። ምንም lose አላረኩም ማለት ነው። ይሄ concept በጣም account ኣችሁን save ያደርገዋል። I know በኋላ ላይ trading plan ላይ እንዴት እንጠቀማለን የሚለውን በደንብ አሳያችኋለሁ። አንዳንድ ሰዎች ግን ሳይ just strategy ስለመጣ Like ለምሳሌ የ ICT strategy ን ከሆነ የምትጠቀሙት fair value gap ኡ ስለመጣ፣ liquidity ሁሉ ነገር match ስላደረገ፣ ሁሉንም checklist check ካደረጉ በኋላ just entry point ኧ ላይ enter ይላሉ። ከዛ በኋላ 100 ዶላር risk አድርገው ለ50 ዶላር profit የሚሰሩ ሰዎች አሉ። ይሄ ኪሳራ ነው። ለ long term ስታስቡት ሁልጊዜ 100 risk 50 profit፣ 100 risk 50 profit እያደረጋችሁ የምትሄዱ ከሆነ መቼም ሊሳካላችሁ አይችልም። ምክንያቱም most of the time lose ነው እንጂ የምታደርጉት gain አይደለም የምታደርጉት። ግን throughout ለ long term ኡ ግን ስታስቡት ጥሩ risk to reward ratio ካላችሁ በምንም ተአምር ኪሳራ ውስጥ አትሆኑ። በትክክል risk to reward ratio ኣችሁ manage ማድረግ የምትችሉ ከሆነ መቼም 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 ቢሆን risk ውስጥ አትገቡ። መቼም account ኣችሁ lose አታደርጉት። ስለዚህ እዚህ ጋር የምመክራችሁ ነገር ምንድነው? ሁልጊዜም አንድ trade setup ልትገቡ ስትፈልጉ open ከማድረጋችሁ በፊት፣ market ውስጥ ከመግባታችሁ በፊት ሁልጊዜም potential risk ኡንና ከ stop loss ኡና ከ take profit ኡ ጋር calculate አድርጉ። Online calculator ኦች አሉ፣ check ማድረግ ትችላላችሁ። Otherwise ግን አሪፍ የሆነ ratio ከሌለ፣ አሪፍ የሆነ risk to reward ratio ከሌለን even trade ኡን skip ብናደርገው፣ ብንዘለው ይሻላል። ሶስተኛው ብዙ trade ኦችን በአንድ ጊዜ ለመግባት ነው። ውጭ ሀገር ላይ ያሉ የ prop firm challenge ኦች በጣም የሚከለክሉት አንድ ነገር እርስ በእርስ ንክኪ ያላቸው currency pair ኦችን በአንድ ጊዜ trade እንዳታደርጉ ይከለክሏችሁ። ለምሳሌ EURUSD ን enter ካደረጋችሁ በዛው simultaneously ያ market ያ setup close ሳያደርግ፣ ያ entry ሳይዘጋ ሌላ ከዩሮም ጋር ይሁን ከ USD ም ጋር ይሁን connected የሆኑ pair ኦችን trade እንዳታደርጉ ይከለክሏችኋል። ለምንድን ነው ይሄን የሚያደርጉት? Emotional ስለሚያደርግ ነው። ሁለቱም ጋር አንድ አይነት currency pair ከሆነ ያለው simultaneously ሁለቱም ጋር lose lose ልትሆኑ ትችላላችሁ፣ ወይም ሁለቱም ጋር profit profit ልትሆኑ ትችላላችሁ። ያ ደግሞ ልክ አይሆንም። አንዳንዴ ደግሞ አጣብቂኝ ውስጥ ስትገቡ የማይሆን emotional decision ኦችን ልታደርጉ ትችላላችሁ። ብዙ ሰው ግን trade እንደጀመረ ቶሎ ቶሎ ነው፣ trade ይገባል፣ ይወጣል፣ close ይላል፣ ይሄኛውን ይገባል፣ ይወጣል፣ close ይላል። እንደዛ አይደለም መሆን ያለበት። በፕላን ስትሰሩ፣ በኋላ ላይ በደንብ እናየዋለን እሱንም። በፕላን ስትሰሩ በቀን ምን ያህል trade ነው መሄድ ያለብኝ፣ በሳምንት ምን ያህል trade ነው መሄድ ያለብኝ፣ ምን ያህል ነው gain ማድረግ ያለብኝ፣ ምን ያህል ነው drawdown የመጨረሻው፣ ከዛ በታች ከወረደ በሳምንት ውስጥ በቃ trade አቆማለሁኝ ብላችሁ የምታስቡት የሆነ amount ሊኖር ይገባል። Otherwise ይሄ concept ያው over trading የምንለው ነው። በጣም over trade ማድረግ ማለት ነው። ወደድንም ጠላንም long term ላይ ኪሳራ በኪሳራ ነው የሚያደርገን። ምክንያቱም የምንወስዳቸው እያንዳንዱ trade ኦች ውስጣቸው risk ም አለ reward ም አለ። ስለዚህ ረጋ ብለን በደንብ ፕላን ተደርጎ quality የሆኑ ጥሩ የሆኑ setup ኦችን ጠብቀን መግባት ነው። ከዛ በኋላ የሆነ ያክል risk እናደርጋለን፣ የሆነ ያክል reward ይኖረናል። So በደንብ ታስቦበት የተሰራ ከሆነ አሪፍ የሆነ reward ይኖረናል። On the long run እኛም profitable እንሆናለን ማለት ነው። So እዚህ ጋር suggest የማደርጋችሁ ዋነኛው ነገር ምንድነው? Trade ስታደርጉ ከ quantity ው ይልቅ quality ው ላይ ትኩረት አድርጉ። አሁን የምገባው trade quality ው እንዴት ነው? ምን ያህል እርግጠኝነት ይኖረዋል? ምን ያህል ከስትራቴጂ ጋር ይሄዳል? ምን ያህል develop ካደረግኩት ፕላን ጋር ይሄዳል የሚለው ላይ more ትኩረት አድርጉ። አራተኛው በጣም ብዙ ሰው የሚገጥመው ነው። ያው እኔም መጀመሪያ ላይ I think before 2 years or 3 years በጣም ስቸገርበት የነበረ አንድ ነገር አለ። Trade ከገባም በኋላ lose እያደረግን እየወረድን ከሄደ ብዙ ጊዜ አንዘጋውም፣ ይነሳል ብለን እንጠብቃለን። ስለዚህ አንዘጋውም። Lose ኣችንን ብዙ ጊዜ cut አናረግም ቶሎ። Profit ውስጥ ደግሞ ስንሆን ምን እናስባለን? እያተረፍን ስንሄድ ማለት ነው፣ እባክህ ይሄ ነገር መውረዱ አይቀርም እያልን ቶሎ እንዘጋዋለን። ስለዚህ ሁልጊዜ ምንድን ነው የምናደርገው ማለት ነው? ትንሽ profit ሁልጊዜ ብዙ loss ይኖረናል ማለት ነው። ስለዚህ long run ላይ ስናየው ትናንሽ profit ኦቹ ሲደማመሩ ትንሽ profit ነው የሚኖረን። Lose ኣችን ግን ሲደመር ትላልቅ lose ስለሆነ የሚሆነው በጣም ይበዛል። So ይሄ በጣም ከባድ ችግር ነው። አራተኛው loss ላይ ስትሆኑ loss ኡ ላይነሳ ይችላል። Emotional መሆን የለብንም። የግድ እኛ optimist መሆን የለብንም እና ይነሳል ብሎ መጠበቅ ምናምናምን ልክ አይደለም። Just በ plan ኣችን መሰረት በምናስቀምጠው stop loss መውረድ ነው። ምንም ያክል እንበላ በቃ በፕላናችን መሰረት ከሆነ ችግር የለውም። አውቀንበት ነው የምንገባው። ስለዚህ risk የምናደርገውን amount አውቀንበት ስለሆነ የምንገባው በቃ lose ብናደርግ ችግር የለውም። Take profit ም ላይ እንደዛው take profit ኣችንን አስቀምጠናል፣ reward ኣችንን እንጠብቃለን። እዛ ላይ ሄዶ ካገኘን አገኘን፣ ካላገኘን ግን መሀል ላይ ማቋረጡ ጥሩ አይሆንም። ምክንያቱም on the long run አሁንም ስለሚጎዳ ማለት ነው። So profit ኣችንን በጣም early መውሰድ እንዲሁም ደግሞ loss ኣችንን ደግሞ በጣም ቆይተን late አድርገን መዝጋት በጣም ትልቅ ችግር ነው። So እዚህ ጋር ያለው practical advice ምንድነው? ሁልጊዜም setup entry ስንገባ፣ ሁልጊዜም trade ስንወስድ stop loss ማስቀመጥ ነው። Stop loss ን ብቻ ሳይሆን take profit ም ማስቀመጥ ነው። Risk to reward ratio ኣችንን አውቀን አምነንበት ከመጀመሪያው ይሄን ያህል trade lose ባረግ ችግር የለውም፣ ይሄን ያህል risk አረጋለሁኝ ለዚህን ያህል ብለን እርግጠኛ ሆነን መግባት ነው። ይሄ just safety ብቻም ሳይሆን disciplined approach ነው። Forex trading ላይ ሰዎች በጣም disciplined መሆን አለባቸው። ዲሲፕሊን በጣም ወሳኝነት ያለው ነገር ነው። አምስተኛው ደግሞ እንደ ጀማሪ news ን trade ለማድረግ መሞከር ነው። እኔም በጣም ብዙ ጊዜ news trade አደርጋለሁ። Maybe አይታችሁ ይሆናል ኢንስታግራም ላይ፣ ቴሌግራም ላይ news ቀኖች ላይ እንደውም ብዙ profit ኦችን አገኛለሁኝ። Overall በጣም profit ውስጥ ነው ያለሁት። ነገር ግን ጀማሪ ስትሆኑ ይከብዳል። ለምን? አንደኛ slippage የሚባል concept አለ። ምንም እንኳን stop loss ብታረጉም take profit ብታረጉም slippage ከተፈጠረ ሙሉ በሙሉ ይዞባችሁ ሊሄድ ይችላል account ኣችሁን፣ especially ትናንሽ account ያላችሁ ሰዎች። So news ላይ እርግጠኛ ነኝ የሚባል ነገር የለም። በጣም rare ነው። አልፎ አልፎ በጣም sure የሆንባቸው metrics ኦች ይኖራሉ። Especially አንዳንድ data ዎች slippage የማይኖራቸው፣ ወደ ላይ ከሄደ ወደ ላይ ብቻ ወይም ወደ ታች ከወረደ ወደ ታች ብቻ የሚወርዱ ይኖራሉ። ከዛ ውጭ ግን በአጠቃላይ እንደ ስትራቴጂ፣ እንደ long term plan news ን trade ማድረግ suggest አይደረግም። Professional trader መሆን እፈልጋለሁ የሚል ሰው news ቀን ላይ skip ቢያደርግ ጥሩ ነው። I know አሁን እዚህ ጋር ብዙ ሰዎች ልትበሳጩ ትችላላችሁ። ምክንያቱም ጀማሪ trader ኦች ብዙ ጊዜ quick profit ነው የሚፈልጉት፣ ፈጣን profit፣ እና news ላይ ያው ትልቅ pip ሊሄድ ስለሚችል፣ ትልቅ movement ኦች ስለሚኖሩ፣ በጣም volatile ስለሚሆን market ኡ trade ለማድረግ በጣም ያጓጓል። Profit የምናገኝ ከሆነ ያው ጥሩ profit ስለሚሆን ማለት ነው። ወይ ደግሞ ለብቻው የ news strategy ዎች አሉ፣ እነሱን ብቻ የምንጠቀም ከሆነ አሪፍ ሊሆን ይችላል። በአጠቃላይ ግን ለ long term news ን trade ማድረግ consistently profitable አያደርግም። ስለዚህ እዚህ ጋር suggest ማድረጋችሁ practical advice ምንድን ነው? ከዚህ በፊት የ news trading በጣም ልምድ ከሌላችሁ በስተቀር news ን trade ማድረግ አያስፈልግም። ከሱ ይልቅ የ news ቀኖች ላይ በ demo ተመልሳችሁ train ማድረግ ነው። Risk ን train ማድረግ፣ የሆነ የራሳችሁ የ news strategy ም ልታገኙ ትችላላችሁ። So እነዚህ አምስቱ common mistake ኦች ናቸው። Even beginner ም ብንሆን intermediate ም trader ኦች ብንሆን ብዙ ጊዜ face የምናደርጋቸው ችግሮች። In fact እነዚህን አምስቱን ችግሮች solve ያደረገ ሰው on the long run forex trading ላይ profitable የማይሆንበት ምንም ምክንያት የለም። አሁን ግን ሁሉንም ጠቅለል አድርጎ remedy ወይም solution ብዬ የማስበው እኔ trading plan ማዘጋጀት ነው። እኔ almost ከ8 ወር በፊት አካባቢ የጀመርኩት ምን ማድረግ ነው፣ weekend ኦች ላይ trade plan ማድረግ። በዚህ አጋጣሚ ደግሞ ሰሞኑን launch ከምናደርጋቸው ፕሮግራሞች ውስጥ Rocket Profit ያልነው የ forex trading ፕሮግራም ነው። ስለዚህ የ forex trading ፕሮግራማችንን join ማድረግ የምትፈልጉ launch ሲደረግ የሚደረገው etubers.org ላይ ስለሆነ ሁልጊዜ actively እሱን መከታተል እንዳትረሱ። Officially ም ደግሞ launch ሲደረግ ያው እዚሁ ቻናል ላይ መረጃዎችን የምንሰጣችሁ ይሆናል። በጣም ጥቅጥቅ ያለ፣ በጣም deep የሆነ practical የሆነ knowledge እኔም ብቻ ሳልሆን በ forex trading ም ላይ ረዥም ጊዜ የቆዩ ሰዎች አብረው ነው ይህን ፕሮግራም ያዘጋጁት። ከዛም በተጨማሪ ደግሞ በ social media ላይ የምታውቋቸው በ forex trading ብዙ ልምድ ያላቸው ሰዎች live workshop ኣችን ላይ ይኖራሉ። So የምር forex trader መሆን እፈልጋለሁ የሚል ሰው ይሄ ፕሮግራም ሊያመልጠው አይገባም። አሁንም already early access register ማድረግ ይቻላል። ከዛ በተጨማሪ ግን launch በሚደረግበት ሰዓት እንደነገርኳችሁ etubers.org website ኣችን ላይ ገብታችሁ register ማድረግ ትችላላችሁ። Trade plan ማድረግ ሲባል የሆነ ውስብስብ ነገር ምናምን አታስቡ። Just እጃችሁ ላይ ያለው amount ምን ያህል ነው፣ ምን ያህል ካፒታል አለኝ፣ even leverage የምትጠቀሙ ከሆነ ምን ያህል leverage የምጠቀመው፣ including the leverage ማለት leverage ን ተጠቅሜ ከዛ በኋላ ምን ያህል risk ማድረግ እችላለሁ በዚህ ሳምንት። ለምሳሌ በዚህ ሳምንት 3% ነው እኔ risk ማደርገው ካልኩኝ፣ okay፣ total ደግሞ profit ኤ ምን ያህል እንዲሆን ነው የምፈልገው፣ reward ኤስ ምን ያህል ነው መሆን ያለበት? So 10% ነው ልል እችላለሁ። ለምሳሌ 10,000 ዶላር trade የማድረግ አቅም ካለኝ 3% ኡ risk አደርጋለሁኝ፣ 10% ደግሞ እንደ reward እጠብቃለሁ ማለት ነው። So trading ላይ 5 ቀን አለ። የግድ አምስቱንም ቀን trade ማድረግ የለባችሁ። የተሻለ opportunity እና quality ያላቸው setup ኦች እስካላገኛችሁ ድረስ ግዴታ አይደለም በየቀኑ trade ማድረግ። በየቀኑ trade ማድረግም ብቻ ሳይሆን ደግሞ ቀኑን ሙሉም trade ማድረግም ግዴታ አይደለም። ስለዚህ just ቅዳሜና እሁድ ላይ፣ weekend ላይ በደንብ ፕላን ካደረጋችሁ በኋላ በዛ ፕላናችሁ መሰረት ቀኑን ከፋፍላችሁ በየቀኑ ምን ያህል risk ማድረግ እችላለሁኝ የሚለውን ማወቅ አለባችሁ። ስለዚህ ለምሳሌ 1 to 5 ከሆነ risk to reward ኣችሁ፣ ለምሳሌ 10,000 ዶላር ከሆነ 1% risk ማድረግ ከሆነ በዚህ ሳምንት 5% ደግሞ profit እጠብቃለሁኝ ማለት ነው። ስለዚህ ሁሉም trade ኦች ላይም እንደዚሁ ነው የማደርገው። ከዛ ደግሞ ያቺኗ ደግሞ amount በሳምንት ከፍላታለሁ ማለት፣ ለምሳሌ በሳምንት ውስጥ 3 ቀን ከሆነ trade ማድረገው ሶስቷንም ቀን አንዳንድ percent ብቻ ነው trade ማድረገው ማለት ነው፣ risk ማድረገው። ስለዚህ ካለኝ amount ላይ ከ1% በላይ አይሄድብኝም። ስለዚህ ምንም የሚፈጠር የሆነ significant የሆነ amount ጉዳት አይፈጠርብኝም ማለት ነው። ስለዚህ ለምሳሌ ከሶስቱ trading ቀኖች ውስጥ ሁለቱን lose አድርጌ አንዱን ብቻ win ባደርግ በሁለቱ 2% lose አደርጋለሁ፣ በአንዷ ግን 5% win አደርጋለሁ። So ስትደምሩት ምን ይሆናል ማለት ነው? Overall profit ውስጥ ገባለሁ። 3% profit ሆኜ ሳምንቱ ያልቃል ማለት ነው። ቀድማችሁ ግን ለምሳሌ የመጀመሪያው ቀን ላይ 5% profit ካገኛችሁ በቃ የግዴታ ሳምንቱ ሙሉ trade ማድረግ የለባችሁም። በ plan ኣችሁ discipline ሆኖ መቀጠል። ለምሳሌ ዛሬ 5% win ካደረኩኝ በቃ ነገ አልገባም፣ ተወዋለሁ ማለት ነው። So የሳምንቴን በጀት ጨርሻለሁ። ከሳምንት expect የማደርገው reward አግኝቻለሁ ማለት ነው። So plan ስታደርጉ በጣም ብዙ ነገሮችን ውስጡ ይይዝላችኋል። ስለዚህ ዋነኛው ነገር clear የሆነ የ risk limit ይኖረናል። 10,000 ዶላር ነው ያለኝ፣ trade የማደርገው 1% risk ብቻ ነው ካልኩኝ 100 ዶላር ብቻ ነው risk የማደርገው ማለት ነው በየ trade ኡ፣ በቃ ከዛ በላይ አልሄድም። ስለዚህ ሁልጊዜም setup ኤን ስገባ stop loss ኤን ሁልጊዜ 100 ዶላር ላይ እንዲደርስ አድርጌ even lot size ኤንም ስገባ በዛው calculate አድርጌ እገባለሁ። Risk to reward ratio 5 ከሆነ 500 ዶላር gain አደርጋለሁ ማለት ነው። ስለዚህ እያንዳንዱ trade ላይ በትክክል እያሰብኩኝ ነው የምገባው። ስለዚህ overall ከአምስቱ ቀን አራቱን ቀን እንኳን ተበልቼ አንዱን ቀን ብቻ win ባደርግ የአራቱ ቀን ሲደመር 4% ይሆናል። የአንዷ ቀን win ኤ ግን 5% ነው። ስለዚህ 1% profit ውስጥ ሆናለሁ ማለት ነው። I know ቀላል አይደለም። ቀላል ነው እያልኩ አይደለም። ደግሞ ቀለል አደረከው ምናምን ብላችሁ comment ላይ እንትን እንዳትሉ። ቀላል አይደለም። ነገር ግን ስትራቴጂያችሁ እርግጠኛ ከሆናችሁ፣ trading plan ኣችሁም amount ኣችሁ በስነ ስርዓት የምታውቁ ከሆነ ለ long run የሚያተርፋችሁ ነገር ነው እየነገርኳችሁ ያሉት። ሌላው trading plan ማዘጋጀታችሁ የሚጠቅማችሁ ምንድን ነው? ዝም ብላችሁ በጣም ብዙ trade አትገቡ። Planned ስለሆነ ለምሳሌ ዛሬ risk ማድረገው 100 ዶላር ነው አይደለ? ስለዚህ ሶስት trade የምገባ ከሆነ ስንት ስንት ነው trade ማድረግ የምችለው ማለት ነው? 33 33 33 ዶላር ሶስት trade ነው የምገባው። ከዛ ውጭ አልገባም። ስለዚህ ሶስቷን እንኳን lose ባደርግ 33 33 99 ዶላር lose አድርጌ እወጣለሁ። በቃ ቀኔ ያ ነው ማለት ነው እንጂ lose ሳደርግ እየገባው over trade ም አላደርግም፣ revenge trade ም አይኖርም ማለት ነው።
So trading plan ሲኖራችሁ ቀን በቀን ደግሞ የምትገቡትን ነገር ጆርናል ለማድረግ ሞክሩ። ዛሬ የገባኋቸው trade ኦች ሶስት ናቸው። ሶስቱም ይሄኛው በዚህ ጊዜ ገባው፣ stop loss እዚህ ጋር ነበረ፣ take profit እዚህ ጋር ነበር። መጨረሻ ላይ outcome ኡ እንዴት ነበር? እንደዚህ ነበር የሆነው። So ከዚህ trade ምን ተማርኩኝ? ከጎን ትጽፋላችሁ። ያቺን mistake ደግማችሁ መስራት የለባችሁ። እያንዳንዱ ስትራቴጂ የሆነ ያክል drawback ስለሚኖረው even አንድ አይነት ስትራቴጂ ራሱ ብንጠቀም የተለያየ execution ይኖረናል፣ ልንለያይ እንችላለን። ስለዚህ trading plan ኣችሁ ልክ እንደ ስትራቴጂያችሁ ሁሉ፣ እንደ edge ኣችሁ ሁሉ በጣም ወሳኝነት ያለው ነገር ነው ማለት ነው። I hope እንግዲህ በዛሬው ቪዲዮ ላይ በጣም አሪፍ የሆነ የ forex trading concept ኦችን share እንደተደራረገን አስባለሁኝ። የሆነ አዲስ ነገር ከተማራችሁ፣ የሆነ confidence ኣችሁ boost ካደረገ comment ላይ confidence ኤ boost አድርጓል፣ የሆነ አዲስ ነገር ተምሬያለሁ እያላችሁ ጻፉልኝ፣ check አደርገዋለሁ። እንደዚህ አይነት content በጣም የምትወዱ ደግሞ ከሆነ like አድርጉት፣ ለሌሎችም እንዲደርስ share አድርጉት። በሱ እረዳለሁኝ ማለት ነው። ሌሎችም ተጨማሪ content ኦችን ከ forex trading ጋር በተያያዘ ልሰራላችሁ እችላለሁ።